ግን ስለ ዱባይ ማውራት የምፈልገው ነገር ምንም ሰው አያስፈልግሽም። By the way ብር ብቻ፣ ብር ያለው ሰው በቃ ብር በሰማይ መንገድ አለ የሚሉት ነገር ነው። እንዴት ናችሁ ተመልካቾቻችን? Peace ነው፣ ሰላም ነው፣ አማን ነው፣ ሁሉ peace። ክረምቱ እንዴት ነው? ክርስቲና፣ ክረምት እኛ እንኳን ጃኬት ምናምን እናደርጋለን። አንቺስ?
ብርድ አልፈራም። ጆኒ ብርድ አይፈራም። Welcome እንኳን
ክርስቲን Show።
Show, yeah.
ይሄ የክርስቲን Show የተባለው የ travel እና የመዝናኛ ምናምን የ infotainment ቻናላችን ነው። ዛሬ ደግሞ ወዴት ነው የምንጓዘው? ከመጓዛችን በፊት ማለት ነው።
ዛሬ በዱባይ ለመሄድ ማወቅ የሚያስፈልጉ 10 ነገሮችን ይዘንላችሁ መጥተናል።
ለምን መሰለሽ፣ የሰው ሀገር ላይ ተኪዶ በጣም ብዙ ጊዜ ችግር ያጋጥማል። አንዳንድ ብዙ ህጎቹን ባታውቂም ቢያንስ major major ህጎችን ካወቅሽ ቢያንስ ጊዜሽን ታተርፊያለሽ፣ ከሰው ጋርም ማወቅሽ ይጠቅምሻል ነው።
Yeah, risk ውስጥ ከመግባት ራሳችንን save እናደርጋለን። የመጀመሪያው ከጥቅምት እስከ ሚያዝያ ያለው የወራቶች ላይ like እንትኑ የአየር ሁኔታው የተሻለ ነው የሚባል ነው። የተሻለ ማለት ቀነስ ያለ ሙቀት ነው።
ለጉብኝት የሚፈልጉ ሰዎች ከጥቅምት እስከ ሚያዝያ እስከ May April ድረስ ቢጎበኙ የተሻለ ነው።
ከበጣም ሙቀት
ሙቀቱ አነስተኛ ነው እንጂማ ቃጠሎ ነው። ነጋዴዎችስ መቼ ቢሄዱ ይሻላቸዋል?
እነሱም season እየመረጡ Yeah, so የመጀመሪያው tip ኣችን ይሄ ነው።
ሻንጣ ምናምን።
ሁለተኛው የዱባይ weekends ከሌሎቹ የተለዩ ናቸው። እኛ የለመድነው ቅዳሜና እሁድ ነው።
ለተመልካቾቻችን።
የሳምንቱ የእረፍት ቀናቶች የሚባሉት ቅዳሜና እሁድ ናቸው usually። ዱባይ ግን አርብና ቅዳሜ ናቸው።
አርብና ቅዳሜ ዱባይ ወይም ዩናይትድ አረብ ኤሚሬትስ ማለት ነው።
Yeah.
አርብና ቅዳሜ፣ እሁድ normal Normal የእሁዱ ነገር እዚህ ለምደሽ እዛ ይደብርሽ ይገርምሻል።
ቅዳሜ። ከእሁድ እስከ ሐሙስ
By the way
በጣም so
እና ገላቸው የሚታጠቡት ታዲያ መቼ መቼ ነው? ቅዳሜ ቅዳሜ ነው። ለምን ቅዳሜ ነው? እሁድስ ወደ ቅዳሜ ነው።
አርብና ቅዳሜ። ሶስተኛው tip ኣችን የዱባይ ላይ የ love affection ማሳየት አይቻልም። Which is like ከተጋባችሁትም ሰው ሊሆን ይችላል፣ ከፍቅረኛችሁም ጋር ሊሆን ይችላል። Public ቦታ ላይ፣ ሰው የሚሰበሰብበት ቦታ ላይ የአላስፈላጊ
መተቃቀፍ ምናምን አይቻልም። የሀገሪቱ ሕግ ይከለክላል። ግን ሕግ ላይ ተቀመጠ እንጂ ብዙ ጊዜ ሲያደርጉ ያለው ሰዎች እዛ ሲተቃቀፉ ሲሳሳሙም አይቼ አውቃለሁ። አራተኛው በረመዳን ጊዜ
ውጪ መብላት አይቻልም። በረመዳን ጊዜ ምንድን ነው ከአፍጥር ሰዓት ውጪ ሲበሉም ሆነ ሲጠጡ መገኘት፣ yeah, actually ሬስቶራንቶችም አይሰሩም። እንደዚህ በዝግ የሚሰሩ ሬስቶራንቶች ምናምን አሉ እንጂ yeah።
በጣም ብዙ ነገር አዛን ሲባል ሙዚቃ ማጥፋት አለብሽ። By the way ሌላ ከ10ሩ tip ያልሆነ ግን ዝም ብዬ አሁን ይመጣልኝ ነው። ልክ ሙዚቃችሁን አንዱ ልብስ እየገዛው ያለ አጠፋው ልክ ቶሎ ሙዚቃው ለካ የሆነቿ ነገረችኝ ማለት ነው። ስለዚህ
Yeah, strict የሆኑ rule ኦች ናቸው እነዚህ።
በረመዳን ጾም ጊዜ መብላት መጠጣት አይቻልም። ከተፈቀደው ሰዓት ውጪ አይቻልም። ዱባይ ላይ አይቻልም።
አምስተኛው tip ኣችን መገላለጥ፣ ይሄ public ላይ ከመዋኛ ቦታ ውጪ ይሄ ከልክ ያለፈ በጣም ያጠረ ልብስ መልበስ አይቻልም። ያስቀጣል በህጉ።
ህጉ ላይ ይላሉ።
አለ እኮ like አይተናናቅም አይደለም ግን
እንዴ እኔ ስንት ጊዜ ነው የማየው። በስመ አብ፣ ግልጥልጥ ብቻ ሳይሆን በጣም እንጂ በጣም ግን ህጉ ላይ አለ። አሁን አንድ ልጅ ከኢትዮጵያ ስትሄድ ለጉብኝትም ለምንም public ቦታ ተገላልጣ ሲላ ቢሆን ፖሊስ ቢያያት ወይ የሆነ ነገር ጥሩ ህጉ አይፈቅድም።
እውነት ነው።
ህጉ አይፈቅድም እንጂ ያደርጉታል ሰዎች ግን።
Completely አይደረጉም ልንል አንችልም። እነዚህ ነገሮች ግን ማን ላይ እንደሚደርስ ስለማይታወቅ ቀድሞ አውቆ መጠንቀቁ አሪፍ።
ታዲያ ሹርጣ ምናምን ከመምጣቱ በፊት ፖሊስ ማለት ነው በአረብኛ። አየሽ አይደለ? እኛ እኮ እዛ ስንሄድ ባህሉንም እሴቱንም ምኑንም
እሺ፣ so ስድስተኛው tip ምንድን ነው? የእጅ sign መጠቀም አይቻልም።
ምናምን ለምን አሁን ይሄ yes ሊሆን ይችላል እዛ
የራስ ጉዳይ።
ሊሆንስ ቢሆንስ?
Yeah, ስድብ በአንዱ culture like ስድብ ያልሆኑ በአንዱ culture ስድብ የሆኑ እንትኖች አሉ።
አንዳንድ ቋንቋ
እኛ ሀገር የምንጠቀመው የሆነ sign ሌላ ሀገር ላይ በጣም ተገቢ ያልሆነ ስድብ የሆነ sign አውቃለሁ እኔም እና አልነግርህም።
ምንድን ነው? እኛ ሀገር normal የምንጠቀመው
አላልከውም እስካሁን፣ ግን በጣም like appropriate ያልሆነ ስድብ አለ እና በአንዱ culture ጥሩ የሆነው በአንዱ culture ደግሞ ልክ ላይሆን ይችላል።
ግን አሁን አሁን ከ globalization ጋር ምናምን ተያይዞ ስድቦቻችን ያው አንድ እየሆኑ መጥተዋል።
ስለዚህ
አሁን ስድቡን ባሳያችሁ ደግሞ ዴቫ ምን ነው ባለክ ትሉኛላችሁ እንጂ ሁላችንም የሚያግባባ አንድ የጣት ስድብ አለ።
ስድብ አለ።
ብቻ ሌሎች ሀገር ስትሄዱ ይለያያል culture ኡ ምኑ። አንዳንድ ሀገር እንደዚህ እንደዚህ አይ የሆነበት አለ፣ እንዲህ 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 ደግሞ አዎ የሆነበት አለ። ፊሊፒን ይሁን የሆነ ቦታ ሲመስለኝ አንብቤ ነው ከዚህ በፊት አላውቅም። ስለዚህ sign ኦቻችንን በጣም እንትን መሆን አለበት ነው።
Yeah, ሌላኛው tip ኣችን ደግሞ የ car seat፣ ለልጆች የ car seat መጠቀም ግዴታ ነው። ዱባይ ስንሄድ መኪና ተከራይተን like እዛ ለምንቆይ ሰዎች like must ነው፣ ቅጣት አለው። ስንት ነው ያየነው? 400 ምናምን ድርሃም ነው። ስንት ነው የነበረው?
400 ድራም። የእነሱ ህግ ደግሞ በጣም ነው የሚገርመው።
ሁሉም ቅጣት ከብር ጋር የተያያዘ ነው።
ከብር ጋር ነው። 3000 ድራም ይልሻል። ወደዚህ
ማስክ ስላላረግ።
አዎ፣ ቅጣታቸው በጣም ይከብዳል። ለዛም ይመስለኛል strict የሚሆነው። አሁን አልከፍልም ብትይ ግን ምንድን ነው የሚያደርጉት?
ያው ትታሰራለህ ነው የሚሆነው obviously።
ብሎ ነገር የለም አሉ። በወር በወሩ ትከፍያታለሽ።
ምን እየሰራ?
Resident ምናምን ከሆንሽ ብቻ የሆነ ነገር በቃ ይቀበሉሻል በሆነ መንገድ አይደለ? ወይ ደግሞ ወደ ሀገርሽ እንልክልሻለን ምናምን ሊሉሽ ይችላሉ።
ስምንተኛው tip ኣችን like ዱባይ ምን ያህል safe ነው ከ safety አንጻር ይባላል ሁል ጊዜ። በጣም safe ነው። እንግዲህ እኛ experience እስካደረግነው ድረስ ምንም ከ safety አንጻር ምንም ችግር የለበትም።
Safest cities በጣም ጉግል ማድረግ ይቻላል። ዓለም ላይ ካሉ ምናልባት ካሜራው፣ ቁጥጥራቸው፣ security፣ ፖሊስ አታይም። ፖሊስ የምታይበት አጋጣሚ የለም። በመኪናም አታይም። አልፎ አልፎ ነው የምታየው። ግን ካሜራዎቹ plus ደግሞ ሲመስለኝም እዛ ሀገር ያሉት ሰዎች አብዛኛዎቹ ተሰደው የሄዱ ወይ ደግሞ
Migrant ስለሆኑ፣ yeah፣ እውነት ነው።
ስለሆኑ በሰው ሀገር ሄዶ ቀልድና ሳፋጣ ድብድብ ምናምንም የለም። ግን ጥሎች አይኖሩም ማለት ነው። ትጣያለሽ፣ ግን ጠቡ ሌላ ነገር ነው። መጥፎ ነገር ስለሚያስከትል ብዙ አይተሻል አንቺ?
No.
ስርቆት አይተሻል?
Even ከ race ከ like ጥቁር ከመሆንህ ጋር ተያይዞ sometimes ሌላ ሀገሮች ላይ ምናምን ስትሄድ የሆነ የሚያጋጥሙ ነገሮች አሉ። ግን ዱባይ እኔ so far እስካሁን ምንም የገጠመኝ የለም እንደዛ። Yeah፣ ዘጠነኛ tip ኣችን የ transportation አማራጭ ዱባይ ላይ ምን ይመስላል ነው። ባቡርና ባስ እንዳለ ሆኖ like cheap ነው። በጣም ርካሽ የሚባሉ አማራጮች ናቸው የባቡርና የባስ።
ባቡር በጣም ርካሽ ነው። ብዙ ሰዎች የሚጠቀሙት ያንን ይመስለኛል።
አዎ በጣም። ከዛ ግን ውጪ ያው ኢትዮጵያኖች እንደዛ አይነት access የለንም። ግን ትውልደ ኢትዮጵያውያን ሆነው ወደ ዱባይ ለሚሄዱ መኪና የመከራየትም option አላቸው። ያን ያህል expensive የሚባል አይደለም።
መኪና ኪራይ ቀላል ነው።
አዎ፣ expensive የሚባል አይደለም። ከዛ ውጪ ግን የኡበር እና ክሪም የሚባሉ የታክሲ ኦፕሽኖች አሉ። እነሱን መጠቀም ይቻላል። More ደግሞ ክሪም ይረክሳል ከኡበር ይልቅ ማለት ነው።
Transportation ላይ እንኳን ብር ይኑርሽ እንጂ ብዙ አማራጮች አሉ። ነድተሽም የሆነ ቦታ ታስቀምጫዋለሽ የሆነ መኪና፣ የሆነ ሰው ደግሞ online book አድርጎት እዛው ሰፈር ያለ ምን እሱ ብቻ scooter ኦች ሁላ ትከራያለሽ። የሆነ ቦታ ነድተሽ ነድተሽ ታስቀምጪና ትሄጃለሽ። ኦንላይን የሆነ ሰው book ሲያደርግ እዛ ሰፈር አቅራቢያ ያለ ሄደ ይወስድ ወስዶ ደግሞ እኔ ይቀናል፣ ያስቀናል። እንደዚህ ደስ አይልም?
Yeah፣ በጣም።
ሀገራችንም እንደዛ ብትሆን ደስ ይለኛል።
አሪፍ ነው። Yeah፣ 10ኛ tip ኣችን የ airport ላይ like እንደደረስን ብራችንን ባንዘረዝረው ይመከራል። ምክንያቱም airport ላይ ያለው የገንዘብ መቀየሪያ currency ውጪ ካለው በተወሰነ መልኩ የቀነሰ ነው። ውጪ ብንዘረዝረው more የተሻለ rate እናገኛለን።
ሌላው እንግዲህ ዩናይትድ አረብ ኤሚሬትስ የሚባለው ሀገር ሰባት ምናምን ከተሞች ወይም እንትኖች state ኦች፣ province ኦች አንድ ላይ ሆኖ የገጠሙት ነው እና አሁን ባለው የኮቪድ ሁኔታ ምክንያት ወደ ዱባይ ቀጥታ መግባት መጎብኘት ይቻላል PCR test ይዞ። ነገር ግን ወደ አቡዳቢ እስካሁን ድረስ አይቻልም ነበር።
አይቻልም።
ከ July 1 በኋላ ግን ይፈቀዳል በደንብ ለመጎብኘት።
ይቻላል።
ብዙ state ነው ያለው አይደል? ለመጥቀስ ያክል ግን ትንንሽ ትንንሽዬ ናቸው።
ትንንሽ ናቸው። Yeah፣ so ያው ከዛ ውጪ የዱባይ ትኬት price ምን ይመስላል የሚለውን ነግራችኋለን። ቪዛስ እንዴት ነው access ማድረግ የሚቻለው የሚለውንም በአጭሩ explain እናደርግላችኋለን ማለት ነው።
ዱባይ እንግዲህ ለመሄድ ትኬት አቆራረጥሽ ነው። ቀድመሽ እንዳቆረጥሽ ጊዜው Matter ቀኑም ይወስነዋል።
ቀኑም ይወስነዋል። Weekend ላይ ሲሆን እና የስራ ቀኖች ላይ ሲሆን የተለያየ ነው።
ይለያያል። Plus ደግሞ የምትሄጂበት አየር መንገድም ይለያያል። አሁን ለምሳሌ እኛ በኢትዮጵያ Airlines አድርገን እናውረው አይደለ? 23,000 ብር።
Yeah, 22 ሺህ፣ 23 ሺህ እንደዛ ነው። የሶስት ሻንጣ፣ 23 ኪሎ ሻንጣ እና የ7 ኪሎ።
አዎ፣ አንዳንዴ ደግሞ ሁለት ሻንጣ የሚያደርጋሉ።
እሱ የ flight ኡ ሰዓት depend ያደርገዋል። ግን የሶስት ሻንጣ availability ያለው ሰዓትም አለ። ምክንያቱም በቀን ሶስት flight ስላለው Ethiopian Airlines። ይሄን ይመስላል የዋጋ range ኡ።
ይሄን ይመስላል የዱባይ 10ሩ tip ኦች። Major major ህጎችን ማወቅ በጣም ጥሩ ነው ክርስቲን። አሁን አንቺ ስንት ነገር እንደገጠመሽ አሁን ባወራ በጣም መጥፎ ነው። ስንት ስቃይ ነው። እኔ በፊትም ስለማ
Experience ስላለ ከእንደዚህ አይነት ሰው ጋር ሂዱ። ስትሄዱ ደግሞ ብዙ travel experience ካለው ሰው ጋር።
አዎ፣ ግን ስለ ዱባይ ማውራት የምፈልገው ነገር ምንም ሰው አያስፈልግሽም። By the way ብር ብቻ፣ ብር ያለው ሰው በቃ ብር በሰማይ መንገድ አለ የሚሉት ነገር ነው። በጣም የብር ሀገር ነው።
በጣም።
ምጥጥ ነው የሚያደርገው ብርሽን። ምንም ነገር ያለ ብር መግዛት መሸጥ አትችይም። Service በብር ነው። Everything, everything በብር ነው።
Next video ላይ እንገናኛለን።
Share፣ like፣ subscribe ማድረግ እንዳትረሱ። በጣም ነው የምወዳቸው። አንቺ ትወጃቸዋለሽ? አይ፣ አንዳንድ ጊዜ እኮ እንትን ይላሉ።
ፉክክር አደረከው እኮ። እኔ በመናገር አይደለም ፍቅሬን የምገልጽ። እሺ፣ በሌላ ቪዲዮ እንገናኛለን። ስላያችሁ እናመሰግናለን።